ሰላምን ሳስብ በእኔ አረዳድ ሰላም ወዳድ ነን ብዬ ነው የማስበው። መነሻችን ያለው እንደ አገር የተለያዩ ማህበረሰቦች ጋራ በስራ አጋጣሚ እሄዳለሁ እና ሰላምን የሚናገር ሰው ነው የሚበዛው። ሰላም አደራችሁ ወይ በቋንቋውም ተናጋሪዎች በሌሎቹም ንግግር ራሱ ሲያደርጉ ወደ ደቡብ አሁን ሀመር አካባቢ ንግግር ሲጀመር ራሱ ሰላም ስጠን ሰላም ከሚል ነው መነሻው እና የሰላም መገለጫችን ከፍ ያለ ነው ብዬ አስባለሁ። እንደገና ደግሞ የግጭትም ሀሳቦች አሉ። ግጭት እንግዲህ ከእንትኑ ከመስፈርቱ ሲያልፍ እና የሰው ሕይወት፣ ንብረት እና ሌሎችን በሚጠይቅበት ጊዜ ነው ከባድ የሚሆነው። አለበለዚያ ግጭትም ተፈጥሯዊ ነው። በየጊዜው ከራሳችን፣ ከማህበረሰብ፣ ከተፈጥሮ፣ ከሁሉም ጋራ እየተጋጨን እንኖራለን በህይወት እስካለን ድረስ። እና ከምስራቅ ኢትዮጵያ ነው እኔ originally የመጣሁትኝ እና ሳድግ በሶማሌና በኢትዮጵያ ጦርነት መካከል ነበረ የነበረውና ምንድን ነው የተማርኩትም curriculum ወይንም የትምህርት ስርዓቱ ውስጥ ጦርነት ነክ ነው ትምህርቱ ራሱ። ምክንያቱም እኔ ሁለት ብርቱካን ሲደመር ሁለት ብርቱካን ከሚለው ሁለት ታንክ ሲደመር ሁለት ታንክ በሚል ነው እና በልጅነታችንም የምንጫወተው በቀለህ ነው እና የጦረኝነት መንፈስ ውስጡ አለ። እንግዲህ አሁን በቅርብ ዘመን ነው የትምህርት curriculum ኣችን demilitarized የሆነ militarized የሆነ curriculum ለረጅም ጊዜ ነበረ ሀገራችን ውስጥ እና ያም ተጽዕኖ ያሳድራል። እና የግጭትን ሀሳብ ስታስብ አመጣጥህንም አብረህ ነው የምታስበው። ከዛ የምትሰማቸው ነገሮች ከትምህርትን ባሻገር ማህበረሰብ ውስጥ የሚተላለፉ የሚደረጉ ነገሮችን፣ የህፃናትን መጽሐፍት ብትመለከት፣ አንድ እንደውም በዚህ አዲስ አበባ ዩኒቨርሲቲ የትምህርት እውቀት የነበረው ሰውዬ አንዴ ያጠናው ጥናት ነበረ እና እሱን አይቼ ነበረ። ምንድን ነው ያጠናው? የልጆች መጽሐፍትን አጥንቶ ነበር። በጣም ብዙ ብዙ በሀገራችን ውስጥ የታተሙትን እና በአብዛኛዎቹ የሚናገሩት እኔ አሸንፋለሁ አንተ ትሸነፋለህ ነው። አንበሳ ጦጣን ያባርራል፣ ጦጣ ትበላለች፣ አንበሳው አሸነፈ እና እነዚህ ቀላል ነገር ሊመስሉን ይችላሉ። እነዚህ ነገሮች ግን ትልቅ impact አላቸው እያደግን ስንመጣ። ምክንያቱም የኛ የ brain ስሪት የምታየውን ከአካባቢ ጋር ከምታደርገው መስተጋብር ነው የሚመጣው እና society ም የሚሰራው በእነዚህ ነው። በኋላ ነው ይሄ አሁን ትርክት መጥቶ እንደዚህ ያደረገ በትርክት ተሰራ። ትርክት ያው ሀገር የሚሰራ የሚያፈርስም በትርክት ስለሆነ ግን አስተዋጽኦ root cause ኡ እነዚህ ነገሮች ሁሉ አሉ እና ሰላምን እንወዳለን፣ የግጭት ውስጥ ደግሞ እንሆናለን እና የሁለት ተፈጥሮ ባህሪያቶች ውጤት ነን ብዬ ነው እኔ የማምነው። በተለያየ level ነው ይሄን ነገር ማየት ያለብን። ማለት እንደኔ አይነቱ አሁን ወደ 50ዎቹ መጨረሻ ያለ ሰው የሚያስበው አሁን ያለውን ጉዳይ ነው የሚያስበው። የፖለቲካ አስተሳሰብ ሊኖር ይችላል፣ የእምነት ጉዳይ ሊኖር ይችላል፣ የማህበረሰብ ጉዳይ፣ ድሮ ትምህርት ቤት በመበላለጥ የመጡ ቅራኔዎች ሊኖሩ ይችላሉ። ወይ ስታድግ ራሱ አንተ ጎበዝ ነህ፣ አከሌ ሰነፍ ነው፣ ይሄው አከሌን አታይም ወይ አላስፈላጊ ውድድር ውስጥ እያለፍክ መጥተህ ሊሆን ይችላል እና ያ የራሱ የስነ ልቦና ጫና አለው ብዬ አስባለሁ። እኔ በመጀመሪያ ደረጃ ከ root cause ኡ ላይ መሰራት አለበት ብዬ አስባለሁ። ለምሳሌ የአብነት ትምህርቶች ጥሩ ናቸው። እኔ የማስበው ድሮ እኮ አባሮሽ ትጫወታለህ ምናምን እንደዚህ ህጎች እኮ አሉት። እኔ በጣም ከቅርብ ዘመን በኋላ ነው የተረዳሁት እና ህግን እያወቅክ መምጣት አለብህ። በጨዋታዎቹ የጨዋታ አባሮሽ ምናምን ቀላል ነገር ሊመስል ከያዘህ ያ ሰው ተሸንፈሃል ማለት ነው። ህግ ነው፣ በህግ ነው እና rule of the game የሚባለውን ነገር በልጅነት ኳስ ስትጫወት፣ ስትሯሯጥ፣ ድብብቆሽ ስታረግ እነዚህ ሁሉ ህግጋቶች እነዛ ጭውውቶችን አሁን በቴክኖሎጂም በተለያየ መልኩ እነዛ ነገሮች ጠፍተዋል ማለት ይቻላል። ስለዚህ ህግን በልጅነትህ እየተማርክ አይደለም የምትመጣው። አድገህ አሁን የተለያየ የህግ ባለሙያዎች የሚነግሩህ ነገር ያ ተጨምሮበት ቢሆን የበለጠ እየተረዳህ ትመጣለህ። እና አንደኛ በአብነት ትምህርት ቤት አካባቢ ያሉት ነገሮችን ትልቅ ስራ መሰራት አለበት። መመለስ በተለያየ መልኩ ሊሆን ይችላል። ማለት የድሮ አሁን በዚህ ዘመን በአንድ ያመጣለሁ ማለት አትችልም። ግን ጨዋታዎቹ promoted ቢሆኑ ጥሩ ነው። እነዛ ህግ ስለሚያስተምሩ እና ህግን ስትማር ነው ጥሩ ማህበረሰብ ውስጥ እየሆንክ የምትመጣው። በሌላኛው መልኩ ደግሞ እኔ ካደግክም በኋላ ያሉ የእምነት ትምህርት ቤቶች በተለይ ምልህ የእምነት ስርዓቱ ውስጥም መቼም ክፉ ነገር የሚሰብክ እኔ እምነት እስካሁን አልሰማሁም። ደግነት፣ ሰላምን ነው የሚሰብከው እና የመደማመጡም ይሄ እንግዲህ ከዚህ ከማህበራዊ ሽምግልናው የነዚህ የ indigenous knowledge የምንላቸው የነሱን ስርዓቶችን አሁን ወደ ቦረና አካባቢ እኔ በአብዛኛው ማውቀው አካባቢ እንደዚህ አይነት ነገር የግጭት ምናምን ነገር እንደዚህ እዚህ መሀል ሌላ ቦታ እንደምናየው አይደለም። ጸብ ክልክል ነው፣ ነውር ነው። አንድን ሰው ዱላ አንስተህ ያነሳህበት ከፍታ የቅጣት መጠኑ ራሱ ይወስናል። ተሰሚነት አላቸው። የመደበኛ ፍርድ ቤት ሌሎችም ፖሊስ እንዳለ ሆኖ እነዚህኞቹ በጣም ተሰሚነትም አላቸው እና የራሳችንን ጥለን በሌላ የመተዳደር ሀሳብ በምናመጣበት ጊዜ ግጭቱ እየባሰ ይሄዳል ብዬ አስባለሁ። ከመሰረቱ መሰራት አለበት። ከዛ በኋላ ያው እንግዲህ የምናውቀው ሁላችንም ትልልቆች ሆነን አሁን የምንረዳው በጠረጴዛ ዙሪያ ውይይት ያስፈልጋል። Give and take, win win የሚባሉ የ leadership ጉዳዮችን ማድረግ አለብን የሚሉትንም እየሞከሩ መሄድ የተሻለ ነው። መቼም እንግዲህ እኛው ነን ባለቤቶቹ፣ የሰላሙን ባለቤት እኛ ነን፣ የጸቡን ባለቤት እኛው ነን እና በዛ ቢሆን የተሻለ ይሆናል ብዬ ነው የማስበው። አሁን ምናልባት ሚዲያውም ስለሰፋ ሰው informed ስለሆነ ነው እንጂ ግጭቶች ብዙ ዘመን ኢትዮጵያ ውስጥ ያሉ ነው የሚመስለኝ፣ ዘመነ መሳፍንትም ጀምሮ ከዛ በፊትም። አሁን ግን ያው thanks ቴክኖሎጂው አሁን ስላለ በየደቂቃው ነው የምንሰማው። አሁን መካከለኛ ምስራቅ የተደረገውን ነገር በሰኮንዶች ውስጥ እንሰማለን ካሉት ቴክኖሎጂ ውጤቶች እና ያም ምናልባት በጣም በከፍተኛ ሁኔታ እንትን ያደረገው ይመስለኛል። እኔ ውጤቱን በጣም ከፍተኛ እንድንሰማና እንድናቅ እንድንጨነቅ ያደረገ ይመስለኛል። ያ ማለት ችግሩ የለም ማለት አይደለም፣ ችግሩ አለ፣ ግን የበለጠ እንድናውቀው፣ እንድንረዳው፣ እንድንሰማው ስለሆነ ያው ያስጨንቃል። እና እኔ በሁለቱም መንገድ ያደጉትንም በፖለቲካ ደረጃ ያሉትም የውይይት ባህል ግን ያ የሚመጣው አየህ ከታች ጀምሮ እየመጣ ቢመጣ የተሻለ ነው። ቅድም እንዳልነው ትንንሽ ጨዋታዎች የሚመስሉት እነዛ ጨዋታዎች ህግን ነው የምትማርበት። ከጨዋታ ባሻገር ህግን ትማራለህ። ተደብቀህ ስትገኝ ከዛ በኋላ ተሸንፈኳል፣ ለምን ተሸነፍኩ ብለህ ጦርነት አታውጅም። በህጉ ነው የምትተዳደረውና እነዚህ ላይም ጠንክረን መስራት አለብን ብዬ አስባለሁ። ከዛ ባሻገር ሰላም ወዳድ ህዝብና ሰላምን የሚናገር፣ እንኳን በሰላም አደርክ፣ በሰላም አደርሽ፣ ደህና አደራችሁ ወይ ብሎ ሰላምን በጣም እጅግ የሚሰብክ ማህበረሰብና ትልቅ በማህበራዊ እሴት አለን ብዬ ነው የማምነው።